እግዚአብሔር ሐሳብ ሁሉ ልክና ፍጹም ነው። ሕጸጽ የለበትም፣ እንከን የለበትም። እግዚአብሔር ያውቅልናል። መዝሙር 139 በጣም በታላቅ ደስታ ሁላችን እናነበዋለን። እንደዚህ ይላል ከቁጥር 1፣ አቤቱ መረመርከኝ አወከኝም፣ አንተ መቀመጤንና መነሳቴን አወክ፣ ሐሳቤን ሁሉ ከሩቅ አስተዋልክ። ፍለጋዬንና ረፍቴን አንተ መረመርክ፣ መንገዶቼን ሁሉ ቀድመህ አወክ። የዓመፃ ቃል ባንደበቴ እንደሌለ አቤቱ እነሆ የቀድሞውንና የኋላውን አወክ። አንተ ፈጠርከኝ፣ እጅህንም በላዬ አደረግህ። እውቀት ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ አንተ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛልና ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ አንድ ስንኳን ሳይኖር በመጽሐፍህ ተጻፉ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! ብቆጥራቸው ከአሸዋ ይልቅ ይበዛሉ። ተነሳሁም፣ እኔም ገና ከአንተ ጋር ነኝ። ነፍሴ ታውቀዋለች አጭሩ ርዕስ፣ ወይም ደግሞ ነፍሳችን ይህንን አውቃ ብታመሰግነው ኖሮ ልትሉ ትችላላችሁ ርዕስ፣ ወይም ለመጨረሻ ለራሳችሁ ርዕስ ልትመርጡ ትችላላችሁ። አጭር ርዕስ ከፈለጋችሁ ነፍሴ ይህንን ታውቀዋለች፣ ወይም ደግሞ ነፍሳችን ይህንን አውቃ ብታመሰግነው መልካም ነው፣ ወይም ደግሞ ነፍሳችን ይህንን አውቃ ብታመሰግነው ኖሮ፣ ይህንን አውቃ እና በደንብ ይገባናል ሀሳቡ ምን ማለት እንደሆነ፣ ርዕሱ ለምን እንደዚህ በርከት ያለ ርዕስ እንደመረጥኩኝ። ስለ ምስጋና ነው የማወራችሁ፣ እግዚአብሔርን ስለማመስገን። እንዴት እናመስግነው እግዚአብሔርን? እንግዲህ የመዝሙር መጽሐፍ የምስጋና መጽሐፍ ነው እና እዚህ ላይ ብዙ ምስጋናዎች አሉና ከነዛ የምስጋና መጽሐፍት አንዱን ነው ዛሬ በተለየ ሁኔታ ለእናንተ ይዤ የቀረብኩት። ዛሬ ሁለት ዋና ዋና ነገር ነው እግዚአብሔር ፊት ይዘን የምንቀርበው። ያንን ደግሞ በአራት ንዑስ ሀሳቦች እናያለን። አንደኛ እግዚአብሔርን ከባህሪው አንጻር አውቀነው ብናመሰግነው፣ ማንነቱ ገብቶን ስናመሰግነው ወደ በኋላ በደንብ ይገባናል፣ በርዕሱ በደንብ የያዙት ወይም በሀሳብ። ሁለተኛ ደግሞ ራሳችን በእግዚአብሔር ዘንድ ያለንን ስፍራ አውቀነው ብናመሰግነው ኖሮ ወይ ነፍሳችን ብታውቀው እጅግ መልካም ነው። ምን ማለት መሰላችሁ? በዚህ መዝሙር ውስጥ ወደ ውስጥ እንገባለን፣ ወደ መዝሙሩ ጥልቅ ሀሳብ እና እግዚአብሔር ለማንም የማያጋራቸው ባህሪያት አሉት። እኛ እግዚአብሔር ሲገለጥልን ነው በፍጡራንማ ይሄ የለም፣ በሌሎችማ ዘንድ ይሄ የለም፣ ወይም በሰማይም ሆነ በምድር በጣም ጻድቅ በሆኑና በምድር በኖሩ ዘንድም እንኳን ይሄ የለም ብለን ከምንሟገትባቸው እውነቶች መካከል ሶስት ነገሮች አሉት የራሱ የእግዚአብሔር ባህሪ እዚህ መዝሙር ውስጥ ተቀምጠዋል። ዛሬ እነሱ ነው የምናየው። አንደኛ እግዚአብሔር ሁሉን አዋቂ አምላክ ነው። የትኛውም ፍጡር ሁሉን ሊያውቅ አይችልም። እግዚአብሔር ብቻ ነው ሁሉን የሚያውቅ። ሁለተኛ እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን የሚችል ከእግዚአብሔር በስተቀር ማንም የለም። ሶስተኛው ደግሞ እግዚአብሔር በሁሉ ስፍራ የሚገኝ አምላክ ነው። ይሄ ለማንም የለውም። ይሄ ገብቶን እግዚአብሔርን ስናመሰግነው ይለያል። ሌላው ደግሞ እግዚአብሔር እኛን ሲፈጥረን በተለየ መንገድ ነው የፈጠረን። ብዙ ሀሳብ አንደኛ ግሩምና ድንቅ አድርጎ ፈጥሮናል። ሁለተኛ ብዙ ሀሳብ እኛ ውስጥ አስቀምጧል። ሶስተኛ እነዛ ሀሳቦቹ ደግሞ የከበሩ ሀሳቦች ናቸው። ይሄ ገብቶን ብናመሰግነው፣ ይሄ መዝሙር የሚናገረው ይሄንን ነው። ያነበብነው ምን ያህል ተረድተነው እንደሆን፣ በዚህ መልክ አይተነው እንደሆን ዛሬ እንመረምራለን። ለዛ ነው ቁጥር 14 ላይ ያለውን ስራህ ድንቅ ነው ነፍሴም እጅግ ታውቀዋለች የሚለውን አጠር አድርገን ነፍሴም ታውቀዋለች የምንለው። ዛሬ ነፍሳችን ይህንን አውቃ እንወጣለን።
በነፍሳችን ነፍስ የሚለውን ነገር አንዳንድ ሰዎች ስለ ነፍስ ሲያወሩ ያው ብዙ ብዙ የወንጌላውያን አማኞች ሰው ሶስት ማንነቶች አሉት ይባላል ይላሉ። አንደኛው ምንድነው? መንፈስ አለው፣ ነፍስ አለው፣ ስጋ አለው። እና ነፍስ የምትባለው ነገር እንደው ዝም ብላ ውስጥ ብርብር የምትል አንድ ቀን የሆነ ጊዜ ድንገት ተለይታ የምትሄድ ብቻ አይደለችም። እንደዛም ናት በእርግጥ ማለት ውስጣችን ያለች ናት። ምክንያቱም አንድ ቀን ከስጋ ስትለይ ስጋ ምንም ነው፣ ነፍስ ነው ህይወት ሰጥቶ የሚያንቀሳቅሳት። በሰው ሁለንተና ማንነት ወይም የሰው የማንነት መገለጫ ከሚያወዛግቡ መንፈስ ነው ነፍስ ነው ከሚያወዛግቡ ነገሮች አንዱ ነፍስ ውስጥ ያለው የእግዚአብሔር ባህሪም ጭምር ነው። እግዚአብሔር ባህሪው ለሰው የሰጠው በመልካችን ካለው ነገር አንዱ እግዚአብሔር ፈቃድ ያለው አምላክ ነው። እውቀት ያለው አምላክ ነው። ስሜት ያለው አምላክ ነው። ማለት የእግዚአብሔር ባህሪ ውስጥ እነዚህን ታገኟቸዋላችሁ። ሰውም እንደዛው ነው። እውቀት አለ፣ ስሜት አለን፣ ፈቃድ አለን። ገዢው ግን እውቀት ነው። እውቀት ነው ስሜትን ያወቅነው ነገር ይገዛናል። ያወቅነው ነገር ደግሞ drive ያደርገናል፣ ይነዳናል። ስሜታችን ከእውቀት ነው የሚመነጨው። ነፍሴም ይሄንን ታውቀዋለች ሲባል ከዚህ መንደርደሪያ መሆን አለበት እና ይሄ ለጠቅላላ አሁን ለምናነሳው ለመዝሙሩ ትንታኔ አጠቃላይ እውቀት ወይም ግንዛቤ እንዲኖረን ነው። ነፍሳችን እንድታውቀው ውስጣችን እንድትገነዘበው የሚገባ ነገር አለ። እኛ ራሳችንን ከምናውቀው በላይ፣ ሰዎች ከነገሩን እውቀት በላይ፣ በትምህርት ካገኘነው፣ ሰይጣን በየዕለቱ ከሚነግረን በሁኔታዎች ወይም ደግሞ ያለፉ ተሞክሮቻችን ከነገሩን በላይ እግዚአብሔርን ስናውቀው ራሳችንን ስናውቀው ማለት ነው። ስራ ድንቅ ነው፣ ነፍሴም ይሄን ታውቀዋለች። ይሄ በዚህ ምድር እውቀት የሚገኝ አይደለም። የውስጥ መገለጥ ነው። አብርሆት ሲመጣ ከእግዚአብሔር ዘንድ መገለጡ ሲገኝ የሚሆነው ነገር ነው። ስለዚህ ዛሬ ምስጋናችንን እንቀይራለን። የብዙዎቻችሁ እንደተቀየረ ተስፋ አደርጋለሁ። ግን ስለዚህ ነገር ምንም ብታውቁ እንደሚል ጴጥሮስ በእናንተ ዘንድ ምንም እውቀት ምንም ብትጸኑ ደግሜ ማሳሰቤን አልተውም እንደሚል ጴጥሮስ እንደገና ላሳስባችሁ ይገባ ስለመሰለኝ ነው ዛሬ ይሄንን ይዤ የመጣሁትና የመጀመሪያው ነገር ነፍሳችን ይሄንን አውቃ ታመስግነው። ምኑን? እግዚአብሔር ሁሉን አዋቂ መሆኑን። ሁሉን አሁን ይሄ ገብቶን ስናመሰግነው ብዙ ጥያቄዎቻችን ይመለሳሉ። መዝሙረኛው እንደዚህ ይላል፣ አቤቱ መረመርከኝ፣ አወከኝ፣ አንተ መቀመጤንና መነሳቴን አወክ፣ ሐሳቤን ሁሉ ከሩቅ አስተዋልኩ ይላል። እግዚአብሔር የማያውቀው ነገር የለም። እያንዳንዱን እርምጃችንን ያውቃል። የምናደርገውን ሳይሆን ለማድረግ ያነሳሳንን የልብ ተነሳስቶት ወይም motive ኣችንን እግዚአብሔር ይመዝነዋል። ምሳሌ 16 ቁጥር 2 ላይ እግዚአብሔር መንፈስን ወይም motive ን ይመዝናል ይላል። ምን እያደረግክ እንደሆነ ምን እያደረግሽ እንደሆነ ሳይሆን ለምን እንደምታደርጊውም ያውቃል። እግዚአብሔር ሁሉን አዋቂ አምላክ ነው። እኛ ከመሄዳችን በፊት የምንደርስበትን ያውቃል። የማያውቀው ነገር የለም። ፍለጋዬን ረፍቴን አንተ መረመርክ፣ መንገዶቼን ሁሉ ቀድመህ አወክ፣ የአመፃ ቃል እንኳን በአንደበቴ እንደሌለ ይላል። ለምሳሌ አሁን የይሁዳ ሰላምታ የሚባል አለ። በነገራችን ላይ የይሁዳ ሰላምታ አለ፣ የአቤሴሎም ሰላምታ አለ። በተቀደሰ ሰላምታ ሰላም ተባባሉ ሲባል ብዙ አይነት ሰላምታ ስላለ ነው መጽሐፍ ቅዱስ ላይ። የይሁዳ ሰላምታ እቅፍ አድርጎ ግን አሳልፎ ለመስጠት እና ማያውቅ አይነት አሳልፎ የሚሰጠኝ እሱ የሚስመኝ ነው አለ ጌታ። እና ደግሞ ይሁዳ ከዛ በፊት ይሄ ለምንድን ነው ምናምን ብሎ ለድሆች የቀና መስሏል። ግን በኋላ ላይ ወንጌላውያን እሱ ሌባ ስለነበረ ነው ይላል። ይሄ ሌባ መንፈስ አለ፣ ግን በጣም ሃይማኖተኛ የሚቀና የሚመስል ለእግዚአብሔር የሚከራከር የሚመስል አለ። ያቺ ሴት መታ ሽቶውን ስትከለብ ይሄ ለድሆች ለምን አሁን ለድሆች የሚቀና ይመስላል። ምናልባት በዚህ ዘመን ባለች ቤተክርስቲያን 90-99% ደጋፊ የይሁዳ ሊሆን ይችላል። ምክንያቱም በጣም የታሰበበት ነገር ስለሆነ፣ ጌታ ግን ያውቅ ነበረ። ምን እንደሚያደርግ ምን እንደሚናገር ሳይሆን ከጀርባ ያለውን ያውቃል። ታናሽ ወንድም አለኝ የ2 ዓመት የምበልጠው። እኛ ልጅ ሆነን ድንገት ስኳር ፈሰሰች እና ደግሞ እኛ አላቅም የዚህ ዘመን እንዴት እንደሚደረግ፣ ግን የዛን ጊዜ ስኳር እንዳትቀም ተብሎ ነው። ድሮ ልጅ ነው፣ አሁን ትልልቅ ሰው ነው እንዳይቀም የሚከለከለው። ተገላቢጦሽ ሆኗል። ፈሰሰችና ቡና እየተፈላ ከዛ እሱ በጣም ፈጣን ነው። ብዙ ነገር ያስተማረኝ እሱ ነው። Push up እንደሚሰራ ሰው እንደዚህ እጁን ዘረጋና ሆፕ ሆፕ እያለ በምላሱ ያቺን ስኳሯን በቃ እናትና አባቴ አላወቃችሁም አሉ ነው። አውቀው ግን በጣም ተደንቀው ምንም አላሉትም። እና አንዳንድ ሰው push up ይሰራል። ትልቅም ሰው ሆኖ push up የሚሰራ አለ። Push up ሲሰራ ስፖርት ነው እያለ ላሞኛችሁ ነው፣ አይናችሁን ጨፍኑ ላሞኛችሁ push up። እሱ ግን ስኳር ነው። እና እግዚአብሔር push up ስትሰራ push up ኡ ከየት motive ን ያውቃል። እግዚአብሔር ያውቃል። እስቲ እግዚአብሔር ያውቃል በሉ። የማያውቀው ነገር የለም። በጣም ደስ የሚለኝ እግዚአብሔር ያውቃል ሲባል ማንነታችንን አውቆ ነው የወደደን። ሲወደን በጣም ደስ ይለኛል። አቤቱ አንተ ነው የቀድሞውንና የኋላውን አወክ፣ አንተ ፈጠርከኝ፣ እጅህን በላዬ አደረክ። እውቀት ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም ይላል። እግዚአብሔር ያውቃል። ገጠር ሳለሽ የነበረሽን ስም ያውቃል። ታሪክሽን ያውቃል። ንቅሳት እንደነበረሽ ያውቃል። እንዳጠፋሽው ያውቃል። አሁን በጣም ብዙ ነገር ብዙ አሁን ሰው ማንነቱ በጣም አስቸጋሪ ሆኗል እኮ። አንድ ቻይናዊ እኮ አግብቶ፣ እውነተኛ ታሪክ እኮ ነው። አግብቶ ወለደ። ቆንጆ ሚስት አግብቶ፣ ቻይናዊ ቆንጆ፣ በጣም ቆንጆ ሚስት አግብቶ፣ ግን የተወለደው ልጅ እሷንም እሱንም አይመስሉም። ደነገጠ ቻይናው እና ልጅ አይደለም ብሎ ካደ። ዘመኑ ደግሞ ደህና ያለ አይደለ። ከዛ ሲመረመር ልጅ ነው ተባለ። ያንተው ልጅ ነው ተባለ። እና ከዛ በኋላ እንዴት ሆነ ሲል በኋላ ሲጠና plastic surgery አድርጋ ነው ለካ። ቆንጆ የሆነ አፍንጫዋን አስተካክላ ከንፈሯን አስተካክላ ከሰሰ። ወደ 130 ሺህ ዶላር ነው ምናምን ተፈረደለት በማጭበርበር ወንጀል። እና አሁን ዘንድሮ እግዚአብሔር ያውቃል፣ ከሜካፕ ጀርባ ያለ ያውቃል። ይሄ እኛን ይሸውደን ይሆናል፣ ያንቺሁን ያውቃል፣ ብቻ ያውቃል። አሁን ችግር አለ። ችግሩን ለመናገር ደግሞ ችግር አለ እንጂ ብዙ የማይታወቅ እኛም የማናውቀው ብዙ ነገር አለ። በቃ ያውቃል፣ ያውቃል፣ እግዚአብሔር ያውቃል። እስኪ እግዚአብሔር ያውቃል በሉ። ግን ደስ የሚለው ነገር ታሪካችንንም ያውቃል፣ መልካችንን ያውቃል፣ ኑሯችንን ያውቃል። ስንወጣ የት ቤት ቤታችን እንደሚመስል ያውቃል። ሁሉን ነገር እግዚአብሔር የማያውቀው ነገር የለም። ደስ የሚለው ነገር የወደደን አውቆ ነው። የትናንትን ታሪካችንን ያውቃል፣ ዛሬ ላይ ያውቃል፣ የነገውንም ያውቃል። አውቆ የወደደኝ ኢየሱስ ስሙ ይባረክ። ማን እንደሆንኩ ያውቃል። ብቻዬን ሳለሁ ያውቃል። አንተ አወቅኩ አለው እኮ፣ አወቅኩ ከበለስ በታች ኦ አንተ እኮ ሲል ይህንን ስላያመንክ ገና ከዚህ የበለጠ በጣም የምታየው ነገር አለ እና እግዚአብሔር ያውቃል። ምንም ነገር ቢሆን እግዚአብሔር ያውቃል። እና አታስደንቂውም እግዚአብሔርን። Wow እንዲህ ነበርሽ እንዴ አይልም። ባል ይደነግጣል፣ ሚስት ትደነግጣለች። ካገባ በኋላ አዳዲስ ባህሪዎች ሲገለጡ፣ ያው በእጮኝነት ጊዜ እንዴት አይነት treatment እንዴት አይነት እንደሆነ ጃኬት አውልቀ ነው የምትሰጣት፣ እንቅፋት ሲመታሽ እኔም በደፋኝ ነው የሚል እና ካገባ በኋላ ምን እንደሚያደርግ ያውቃል። በቀን 10 ጊዜ ትምደውል የነበረው ማታ ጠዋት ስትረሳ ያውቃል። እሺ እህቶች ያውቃል። አይዟችሁ። አንዳንድ ጊዜ ልባችሁ በጣም ይረጋጋ። እግዚአብሔር ያውቃል። እሱ እንዴት እንደሚለወጥም ያውቃል። አንቺ ነሽ የማታውቂው፣ እሱ ያውቃል። የሆነ ቀን surprise አታረገውም እግዚአብሔርን፣ አታረገውም። እግዚአብሔር ያውቃል። ተገርሞ አያውቅም እግዚአብሔር። ደንግጦ አያውቅም እግዚአብሔር። እግዚአብሔር አምላክ ያውቃል። ሁሉን ያውቃል። አውቆ ወደደን፣ አውቆ ተቀበለን። እኛንንም እንደ ውይ እንዲህ ነው እንዴ የምንለው እኛ ነን። ምክንያቱም ሁሉን አዋቂ ስላልሆንን ከፍለን ነው የምናውቀው። እግዚአብሔር ሁሉን አዋቂ ነው። ስለዚህ አመስግኑት ነው የሚለው። መቼ? ኤፌሶን 5:19 ላይ እንደዚህ ይላል፣ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን አመስግኑ። በኋላ እመጣበታለሁ። አመስግኑ፣ ሁልጊዜ አመስግኑ፣ ስለ ሁሉ ነገር አመስግኑ፣ አዋቂ አምላክ ስለሆነ። ብዙ ጊዜ በኤርምያስ 29 ቁጥር 11 ላይ ባለው ቃል ተጽናንተናል። ብዙዎቻችሁ በቃላችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ለእናንተ የማስባትን ሀሳብ እኔ ያውቃለሁ። እግዚአብሔር ያውቃል ብቻ ሳይሆን ያውቅልናል። እሱ ለእኛ ከምናውቅለት በላይ የሚያውቅልን አምላክ ነው ያለን። እና ኤርምያስ 29ን ያው ነቅሰን መካከል ላይ እሷን ብቻ ነው የምንሄደው። ከጀርባ ያለውን ታሪካዊ አውድ ብዙ ጊዜ አንገነዘበውም።
ምንድን ነው ኤርሚያስ 29 ላይ ከመድረሱ በፊት፣ እዛ ቁጥር 11 ላይ ከመድረሱ በፊት ታሪክ አለ። እስራኤላውያን እግዚአብሔርን በጣም አጥብቀው ስላሳዘኑት እግዚአብሔር ወስኗል፣ መሄድ አለባቸው ወደ ባቢሎን ብሏል። እና ኤርሚያስን ሲልከው በኋላ እመጣበታለሁ። ኤርሚያስን እንደገና መሄድ አለባቸው ብሎ ወስኗል። እና ነቢያቶች ይመጣሉ፣ ይነሳሉ። መንግስታት በኤርሚያስ ላይ ተነሱ፣ እስር ቤት ያስገቡታል፣ ግዞት ያስቀምጡታል፣ ይቀጠቅጡታል፣ ይገርፉታል፣ የምትናገረውን ትንቢት አቁም ይሉታል። እና ደግሞ ደጋግ ነቢያቶች ይነሳሉ፣ ለህዝቡ አዋቂ የሆኑ አውቃለሁ ባይ በሏቸው። እንደዚህ አይነት ነቢያቶች ይነሳሉ። ለምሳሌ ምዕራፍ 27 አካባቢ ሐናንያ የሚባል ነቢይ ተነስቷል። እኔ ደስ ይለኛል። ምዕራፍ 28 መጨረሻ ላይ ሐናንያ እንደዛም ሆኖ ነቢዩ ሐናንያ ሞተ ይላል። አይተኳል እና አንዳንድ እስከ መጨረሻው ነቢዩ ተብሎ ማለት ነው። እና ኃይለኛ ስህተት በጣም ብዙ። ኤርሚያስ ምዕራፍ 20 ላይ ያሳዝነኛል። አታለልከኝ ብሏል እግዚአብሔርን። በቃ እኔ ስተነብይ ይህ ሁሉ ነገር ለምንድን ነው? አዋቂ እግዚአብሔር ዝም ይላል። ደግሞ እግዚአብሔር ማንንም የማስረዳት ግዴታ የለበትም። ማለት እግዚአብሔር እንዲያስረዳችሁ አትጠብቁ። ለማንም ትንታኔ መስጠት ግዴታ የለበትም። በቃ አንዳንድ ጉዳዮችን እንደውም እግዚአብሔር አይነግራችሁም። ለምሳሌ ኢዮብ ቆይ በአንተ ላይ እየተወራረድኩ ነው አይለውም። በቃ ጉዞውን ቀጥል ነው የሚለው። ለምን እንደሆነ ፍጻሜ እኛን top view እያየን ያለቀ ታሪክ የተጨረሰ ታሪክ እያየን ፍጻሜውን አይተን እኮ እሱ አይናገርም። መናገርም መብት አለመናገሩ መብት ነው። ብዙ ጊዜ አይናገርም እግዚአብሔር። እና ምዕራፍ 27 ላይ ሐናንያ የሚባለው ሰው የመጣና ኤርሚያስ የእንጨት ቀንበር ተሸክሞ ሲሄድ አንጣልቶ ቀሽ አረግና የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ኤርሚያስ እንጨት ቀንበር እንደምትሸከሙ ነግሯቸዋል፣ እኔ ቀንበሩን ሰብርላችኋለሁ ይላል አለ። ሰው ሁሉ ደስ አለው፣ ምክንያቱም የሚፈልገው እንደዛ ስለሆነ። ግን እግዚአብሔር ወዲያው ምን አለ? ኤርሚያስ አለው ሐናንያ የእንጨቱን ቀንበር ሰብሮላቸዋል፣ እኔ የብረት ቀንበር እጭንባቸዋለሁ፣ ማን እንደሚሰብርላቸው ታያላችኋል። ወዲያው እሱን ጠብ አለ። እና የእግዚአብሔር ሐሳብ ነበር መሄዳቸው ወደ ባቢሎን መሄዳቸው። እና ምዕራፍ 29 ሲጀምር ምንድን ነው የሚለው? ወደ ባቢሎን ሂዱ፣ እኔ ነኝ የማውቅላችሁ። ሂዱ፣ ቤት ሰርታችሁ ተቀመጡ፣ አታክልት ተክላችሁ ፍሬዋን ብሉ፣ ተጋቡ፣ ወንዶች ሴቶች ልጆች ውለዱ፣ ወንዶችና ሴቶች ልጆቻችሁን አጋቡ፣ እነርሱም ወንዶችና ሴቶች ልጆች ይውለዱ፣ ከዚያም ተባዙ፣ ጥቂትም አትሁኑ። እንዲያውም ጭራሽ ሄዳችሁ ትውልድ ትውልድ ረጅም ትውልድ እንግዲህ አስቡት። እናንተም ሄዳችሁ አትክልት ትከሉ፣ ጋብቻ መስርቱ፣ ልጆች ውለዱ፣ ልጆቻችሁን አጋቡ፣ ልጆቻችሁም ይውለዱ፣ እነሱም እንዴ እግዚአብሔር ምን እያለ ነው? ወደ ባቢሎን ወደማይፈልጉት። አዋቂ አምላክ ነው እግዚአብሔር፣ አዋቂ ነው። ለእሷም ሰላም እንዲሆንላት እንደውም ጸልዩ ማልዱ ይላል። ሰላም ላስማረኳቸው የምትማረኩባት ከተማ ለእሷ ጸልዩ፣ ሰላም ፈልጉ። አሁን ተንታኝ የበዛበት ዘመን አይደለም። ፖለቲካዊ ተንታኝ፣ ሃይማኖታዊ ተንታኝ ብዙ በዝቷል። አዋቂ ነኝ ባይ በዝቷል። ድንገት ተነስቶ keyboard መጫን ስለቻለ ተንታኝ በዝቷል። በጣም ብዙ ተንታኝ አለ፣ ብዙ አዋቂ አለ። ግን እግዚአብሔር ከላይ ሆኖ በጣም የሚያዝን ይመስለኛል። እንደዛ ጸልዩ ይላል እግዚአብሔር ደግሞ እዚህ ጋር በመካከላችሁ ያሉትን ነቢያቶች አትስሙ፣ የራሳችሁንም ሕልም አትስሙ። አንዳንድ ጊዜ በጣም የሆነ ነገር ካየ ደጋግመ ካየ ህልም ታያለ። አንዳንድ ህልም ከስራ ብዛትም ከመተያየትም ብዛት ታያለ እና መጠንቀቅ አለ። የራስህንም ምኞትን ልታይ ትችላለህ። ስለዚህ ተጠንቀቅ፣ ተጠንቀቂ ነው የሚለው። ሁሉ በእግዚአብሔር ፈቃድ ነው የሚሆነው። ቁጥር 10 ላይ እግዚአብሔር እንደዚህ ይላል፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛቸዋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቷን ቃሌ እፈጽምላችኋለሁ። እኔ ነኝ እዛ የማደርገው። በነገራችን ላይ በዚህ ታሪክ ውስጥ በዚህ ማዕቀፍ ውስጥ እንደነ አስቴር የመሰሉ መጽሐፍት፣ እንደነ ዳንኤል የመሰሉ፣ እንደነ ሕዝቅኤል የመሰሉ መጽሐፍት፣ አስገራሚ መጽሐፍት የተጻፉት በእነዚህ ዘመናት ነው። አዋቂ እግዚአብሔር እዛ ሄደው እነ ዳንኤል በሚገርም ሁኔታ ያንን ተአምራት የሆነላቸው እንደውም የመጀመሪያው ምርኮ እነሱ ናቸው። ከዛ በኋላ ነው ቁጥር 11 ላይ የሚናገረው ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። የእግዚአብሔር ሐሳብ ሁሉ ልክና ፍጹም ነው። ሕጸጽ የለበትም፣ እንከን የለበትም። እግዚአብሔር ያውቅልናል። እስቲ እግዚአብሔር አዋቂ ነው በሉ። አንዳንድ ጊዜ አይገባንም።
የምናልፍበት ጎዳና አይገባንም። ብዙ ተንታኝ በህይወታችን ውስጥ ይመጣል። ብዙ ትንታኔ ይሰጣል። እኔ ባለፈው እንዳልኳችሁ ሴትዮዋ ታሪክ አንዳንዴ አንቺ ፈልገሽ የሆንሽው ይመስል ይመጡና በቃ ይመክሩሻል። ሴትዮዋ እንዳሉት ማለት ነው። እጅ መታጠብ ቀን እኮ እናት ሊከበር ነው ሲሏቸው የሚበላው እንጂ ይገኝ እንጂ ገላዬንስ ብታጠብ። እና አንዳንድ ጊዜ ገላ እኛ እኮ እንደዛ እኮ መሆን እያማረን የሚበላው እኮ የለም እኮ ይመጣና በቃ ትንታኔ ህይወትሽ ላይ paper ይሰራል፣ PhD ውን ይሰራል። በቃ አምናም እዛም በቃ ምንም እግዚአብሔር ያውቃል። ለምን ይሄንን ህይወት እንደምትኖሪ እግዚአብሔር ያውቃል። በቃ ማመስገን፣ እግዚአብሔር ሳያውቀው የሆነ ምንም ነገር የለም። በኋላ ላይ በጣም እየገባን ይመጣል። ስናመሰግን ከኛ እውቀት አንነሳ፣ ከሰዎች እውቀት አንነሳ፣ ከዘመኑ እውቀት አንነሳ፣ ከቤተሰብ እውቀት አንነሳ፣ ከራሱ ከእግዚአብሔር እውቀት። ጸልየሻል፣ ማልደሻል፣ በነገሩ ላይ በጽድቅ ቆመሻል፣ የተቀደምሽ መስሎሻል። ግን እንደዛ አይሰማሽ። እግዚአብሔር አዋቂ ነው። የምታመልከው አምላክ አዋቂ ነው። ሲጮሁና አዋቂ ነው በሉ እስቲ። ሃሌሉያ። ከዚህ ተነስታችሁ አመስግኑት። እግዚአብሔር ያውቃል በምን አይነት መንገድ እንደምናልፍ። ይሄ ብቻ አይደለም። ይህ እግዚአብሔር በሁሉ ስፍራ የሚገኝ ነው። አንዳንድ ጊዜ እንደዚህ እናስባለን አይደል? እሱ የሌለበት የሚመስል። እንደዚህ ያለ ዘማሪው ቁጥር 7 ጀምሮ፣ ቁጥር 7 ላይ ደርሰናል። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የዝንጋት ክንፍ ብወስድ፣ እስከ ባህር መጨረሻ ብበርር በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች በል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምም፣ ሌሊትም እንደ ቀን ታበራለች፣ እንደ ጨለማ ብርሃኗ እንደዚያው ነው ይላል። ከመንፈስህ ወዴት እሄዳለሁ? እግዚአብሔር የሌለበት ስፍራ የለም። እግዚአብሔር አለ። እግዚአብሔር አለመኖር አይችልም። የትም ቦታ ላይ አለ። Active ሆኖ ባይሰራም እግዚአብሔር አለ። ባይሰማን እግዚአብሔር አለ። እግዚአብሔር የትም ስፍራ አለ። ለምን አለመኖር አይችልም። የት የት እንዳለ ማየት እንችላለን። እግዚአብሔር ሁሌም አብሮን አለ። ብቻችንን አይደለንም። አጠገባችን ነው እግዚአብሔር። አንዳንዴ የሌለ መስሎ ሊሰማን ይችላል። እሱ የማይችለው አለመኖር ነው። ሁሌም ከኛ ጋር ነበር። ስሜቶቻችንን መስማት አይጠበቅብንም። በዚህ እውቀት ነፍሳችን ይህንን ብታውቅ ያልኳችሁ ለዚህ ነው። ይህንን አውቃ ብታመሰግነው አለ እግዚአብሔር የትም ስፍራ አለ። እሱ ሁሌም በህይወታችን ዙሪያ አለ። አንዳንድ መስሪያ ቤት ስንሄድ ምን ይላል? በካሜራ እይታ ውስጥ ኖት ይላል። እኔ አንዳንዴ ማስፈራሪቾ የሚባል ነገር ታውቃላችሁ አይደል? ይህ እንትን ላይ እንደዚህ ብሎ የሚቆም ወፎች የሚፈሩት እና አሁን ደግሞ የዘመኑ ማስፈራሪቾ በካሜራ እይታ ውስጥ ኖት ይላል። አንዳንዴ ውሸት ነው፣ አንዳንዴ ደግሞ እውነት ነው። ከተማዋም ዲጂታል እየሆነች ስለሆነ በካሜራ እይታ ውስጥ ነን እና መጠንቀቅም አለ። ግን አንዳንድ ቦታ ደግሞ ላይኖርም ይችላል። ምንም ላይሰራ ይችላል። ጭራሽ ካሜራውም የለም ይሆን ልጅ በካሜራ እይታ። ሁሌም ግን እውነት አንድ አለ። እሱም በእግዚአብሔር እይታ ውስጥ ነን። በእግዚአብሔር ካሜራ እይታ ውስጥ ነን። ለሱ ከዘላለም እስከ ዘላለም ክብር ይሁንለት። አንዳንዴ እኮ ይሰማናል፣ ብቸኝነት ይሰማናል፣ ባዶነት ይሰማናል፣ የሌለ ይመስለናል። ይሄ ሁሉ ሲደርስ፣ ይሄ ሁሉ ሲደርስ እግዚአብሔር ለምን ለሚለው ጥያቄ መልሶ አያውቅም። ለምን ይሄ ሆነ አይመልስም። መብቱ ነው። የፈለገ ቢሆን አይመልስም። ስላልመለሰ እግዚአብሔር የለም ማለት አይደለም። ኢዮብን እኮ ወሰደና በጣም በርካታ ጥያቄ ነው የጠየቀው። ባዮሎጂ፣ ኬሚስትሪ፣ history፣ ስነ ህዋ ምናምን ጠየቀው እና ግራ ገባው። እኔ ምን ማላቀውን ተናግሬያለሁ ብሎ እጁን በአፉ መስማትም በጆሮ ሰምቼ ነው። አንተ እኮ አለው አንድ ትርጉም ላይ ሳነብ እንደው ምን ይላል 1980 ትርጉም ላይ መሰለኝ፣ አንተ እኮ ዓለም ሳይፈጠር በፊት ያለ ይመስለኛል አለው እግዚአብሔር። እና ብዙ ነገር ተናገርክ እኮ እስቲ ና ቆይ አለ እና አንዴ የጋጋኖን ምስጢር፣ አንዴ ምዳ ፍየልን፣ አንዴ ጉማሬ እየወሰደ፣ አንዴ ከዋክብት ኦሪዮን የሚባል ግራ ገባው። እግዚአብሔር የሌለበት ስፍራ የለም። እኛ አዋቂ የሆንን ሲመስለን እግዚአብሔር ሁሌም አለ። የተለየን ሲመስል እግዚአብሔር አብሮን አለ። ስለ ህልም አላሚው ታሪክ ሰምታችሁ ሊሆን ይችላል። ምናልባት የረጅም ጊዜ ታሪክ ነው፣ ልጅ ሆኜ የማውቀው ነው። ዛሬ ብነግራችሁ ክፋት ያለው አይመስለኝም። ይህ ህልም አላሚ አንድ ቀን አንድ የሚገርም ህልም አለመ። ምን መሰላችሁ? ድንገት በውሃ ዳርቻ የሚሄድ ይመስለዋል በህልሙ። አራት የእግር ኮቴዎች ያያል። ሁለቱ የእሱ ናቸው፣ ሁለቱ ደግሞ ተረጎመ የጌታ ናቸው። እነዚህ አራት የእግር ኮቴዎች ይሄዱ ይሄዱና የሆነ ሰዓት ላይ ግን ሁለት ብቻ ይሆናሉ። እና ከህልሙ ሲነቃ ለራሱ ተረጎመ። በብዙ መከራ ውስጥ የሚያልፍ ሰው ነው እንደ አንዳንዶቻችን። እና ምን አለ? እኔ በጣም ብዙ ነገር በነበረኝ ሰዓት ጌታም እንደ ሰው አብሮኝ ጎን ጎን ሄደ ነበር፣ አጠገቤ ነው ብዬ ስዘምር ነበር። እና አንድ ቀን ሁሉ ነገር ሳጣ፣ ቤቴ ሲፈርስ፣ ትዳሬ ሲበተን፣ ልጆቼም በየአቅጣጫው ሲሄዱ፣ ንግዴም ሲበላሽ፣ ጓደኞቼም ሲርቁኝ፣ እግዚአብሔርም እንደ ሰው ጥሎኝ ሄደ ብሎ ተረጎመ። ጌታ መጣ። ደግ አይደለ ልጄ ወይ እንዳልከው ነው፣ እውነት ነው። አራቱ የእግር ኮቴዎች የኔና ያንተ ነበሩ። ሁሉ ነገር ሞልቶልና ተርፎልህ ሳለ እኔን ብዙም እየፈለከኝ አልነበረም። እና አንድ ቀን ምናልባት ደግሞ እኔን እንደው አጥብቆ ቢፈልግ ብዬ ካጠገብህ ነበርኩ። እና ያያቸው አራት የእግር ኮቴዎች የኔና ያንተ ናቸው። ከዚያ በኋላ ግን የመጀመሪያ ቀን ቤት ሲበተን፣ ትዳር ሲፈርስ፣ ልጆች በየአቅጣጫው ሲሄዱ፣ ንግድ ሲበላሽ፣ ጓደኞችም ከአንተ ሲርቁ እግሮች ቆመ ለመሄድ አቅም አልነበረህም። እና ስትጠራኝ ተሸከምኩ። እነዚያ ያያቸው እግር ኮቴዎች አንተን ተሸክሜ የሄድኳቸው ናቸው፣ ያንተ አይደሉም። አንዳንድ ጊዜ ብቻችንን ነን ስንል፣ በመንገድ ላይ ብቻዬን ቀረው በቃ ስንል የሄድነው ረጅሙን መንገድ በአንቺ ጉልበት የመጣሽ ይመስልሻል? በአንተ ጉልበት እንደዚህ እንላለን አይደል? መራራ ይታኘክ የመከራ እንጀራ፣ የብቸኝነት ቤት እኔ ከኔ ጋራ፣ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው፣ ይወራል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ከየት አገኘው? ለካስ ኤልሻዳዩ ደግፎኝ ቆሜ ያለሁ። ሃሌሉያ! እሱ ተሸክሞን። ክብር አምጡለት እስኪ፣ ክብር ለጌታ በእውነት ይገባዋል። ብቸኝነት የተሰማን የመሰለን ጊዜ ስሜታችን ዋሽቶን ነው፣ ጌታ ተለይቶን አይደለም። ጌታ ሁሌም አብሮን ነበር። እሱ ምክንያቱም አለመኖር አይችልም። ሁሌም ከኛ ጋር ነው። ስሜት ይዋሻል፣ ሰዎች ይዋሻሉ፣ ነገሮች ይዋሻሉ፣ ሁኔታዎች ይዋሻሉ። ለምን? እግዚአብሔር ሁልጊዜም አለ። እግዚአብሔር የትም ቦታ አለ። እንደዚህ ነው የሚለው ዘማሪው፣ እግዚአብሔር በሰማይ አለ። እንደዚህ ይላል፣ ወደ ሰማይ ብወጣ አንተ አለ፣ ከፍ ባለው ቦታ ላይ አንተ አለ። እግዚአብሔር በሰማያት አለ፣ ስሙ ይባረክ። እስራኤላውያን ከባቢሎን ምድር ተግዘው ከተወሰዱ በኋላ ቅድም በነገርኳችሁ ታሪክ ላይ የአባቶቻችን አምላክ እንዳይሉ መቃብራቸው ሩቅ ነው። የአብርሃም አምላክ፣ የይስሐቅ፣ የያዕቆብ፣ የዮሴፍ አምላክ እንዳይሉ፣ የእስራኤል አምላክ እንዳይሉ የእነዚህ ሰዎች ሁሉ ታሪክ በውርደት የተደመደመ ይመስል ነበር። አዩት ያልተለወጠ አንድ ነገር፣ እሱም ሰማይ ነው። እናም አሰቡና አንድ ስም አወጡለት። በምርኮ መጽሐፍት ላይ በብዛት የሚገኝ አንድ የእግዚአብሔር ልዩ ስም አለ፣ የሰማይ አምላክ። ያልተለወጠ ሰማይ ያልተለወጠ የትም ቦታ ያልተለወጠ እግዚአብሔር በሰማያት ላይ አለ። እግዚአብሔር አለ። ጂኦግራፊ ሊቀየር ይችላል፣ ሰማይ ግን ያው ነው። እኔ እግዚአብሔር እድል ሰጥቶ እንግዲህ ወደዚህኛው ባላውቀው ወደዚህኛው አውቀዋለሁ፣ የምድርን ጫፍ እስከ ጫፍ ይመስለኛል። እና ያልተለወጠ አንድ ነገር ሰማይ ነው። የትም ቦታ ሰማይ ያው ነው። ከዚህም ኢትዮጵያ ውስጥ ከጥግ እስከ ጥግ ሄዳችሁ ቢሆን ሰማይ ያው ነው። ወደ ምስራቅ ወደ ምዕራብም ብትሄዱ ሰማይ ያው ነው። ወደ ደቡብም ወደ ሰሜንም ብትሄዱ ሰማይ ያው ነው። ለዛ ነው አዩና ስም አወጡለት የሰማይ አምላክ፣ እግዚአብሔር በሰማያት የሚኖር። ይህ ብቻ አይደለም፣ በሲኦል ውስጥም እግዚአብሔር አለ። ሲኦል እግዚአብሔር የሌለ ይመስላችኋል? አለ እግዚአብሔር። ሲኦል ውስጥም ወደ ሲኦል ብወርድ አንተ በዚያ አለህ ይላል። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻ ብበርር በዚያ እጅ ትመራኛለህ፣ ቀኝህም ትይዘኛለች። ዮናስን እናንተ ቤት ሄዳችሁ በጣም እዩት። ዮናስ ከእግዚአብሔር ላመልጥ ብሎ መርከብ ሲሳፈር እግዚአብሔር አለ። ባህር ውስጥ ተጣለ፣ እግዚአብሔር አብሮት ገባ። አሳ ነባሪ ሆዱ በጣም ሰፊ ነው፣ ዋጠው። እዛ ውስጥም እግዚአብሔር ነበር። ዮናስ ይቀኛል። ምናልባት አንጀት፣ ኩላሊት፣ ጉበት እዛው ሲወጥ ሲተረማመስበት ነው መሰለኝ። እነሱን እንዴት እንደሚገልጣቸው ላንብብላችሁ። እግዚአብሔር ዮናስን የሚውጥ ታላቅ አሳ አሰናዳለት። ዮናስም 3 ቀንና 3 ሌሊት በአሳ ሆድ ውስጥ ነበረ። ዮናስም በአሳ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር እንደዚህ አለ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌን አደመጥክ።
ወደ ጥልቁ ባህር ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልና ሞገድ ሁሉ በላዬ ላይ አለፉ። እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱሱ መቅደስ ደግሞ እመለከታለሁ አልኩ። ውሆች እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባህሩ ሳር በላዬ ላይ ተጠመጥሞ ነበረ። ወደ ተራራ መሰረቶች ወረድኩ። በምድር መወርወሪያዎች ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት፣ ጸሎቴን ወደ አንተ ወደ ቅዱሱ መቅደስህም ገባች ይላል። እዛ ውስጥ ሆኖ፣ በሲኦል ውስጥ ሆኖ፣ ለምን? እግዚአብሔር እዛም አለ። አስጨናቂ በሆነ ጨለማ ውስጥ እግዚአብሔር አለ። ጨለማ በሆነው ስፍራ ላይ እግዚአብሔር አለ። የማያይበት የማይገኝበት ስፍራ የለም። ስለዚህ ይህንን አውቃችሁ አመስግኑት። እግዚአብሔር ሁሉም ቦታ አለ። ሃሌሉያ! ክብር ለእሱ ስጡት። ሃሌሉያ! ይህ ብቻ አይደለም። ይህ እግዚአብሔር ሁሉን ቻይ አምላክ ነው። እሱ ብቻ ሁሉን የሚችል ሁሉን። እኔ ደስ ይለኛል። ኑኃሚንና ኢዮብ ታሪካቸው ስታጠኑ ይሄ አልጠፍ ነፍሳቸው ታውቀዋለች። ሁሉን የሚችል አምላክ ብለው ነው አስመርሮኛል። ኢዮብ የሚነሳ ሁሉን የሚችል አምላክ፣ እግዚአብሔር ሁሉን ቻይ አምላክ ነው። የማይችለው ነገር የለም። አቃተኝ የሚል አምላክ አይደለም። ይሄኛው አዳገተኝ ብሎ አያውቅም። አንዳንድ ጊዜ እኛ እንስታለን። ነቢያቶቹ ሊስቱ ይችላሉ። አስተማሪዎቹ፣ ዘማሪዎቹ ሊስቱ ይችላሉ። አንድ ወቅት ላይ ከሁለተኛ ዓለም ጦርነት አካባቢ የኖርዌይ ክርስቲያኖች በጣም ፍርሃት ነበረባቸው፣ ራሻ ትወረናለች ብለው፣ ልክ እንዳሁን ዘመን ማለት ነው። እና አንድ ነቢይ ተነሳ፣ የአሁኑ እንኳን ትንሽ እኔንም አስፈርቶኛል ይላል የሰራዊት ጌታ እግዚአብሔር፣ እንደው በቃ አለ ብሎ ተነበየ። እግዚአብሔር እንደዚህ ብሎ አያውቅም። ሁሉን የሚችል አምላክ ነው። አቅቶት አያውቅም። አቃተኝ በእግዚአብሔር ዘንድ የለም። ግን እንደዚህ ይላል፣ ከፍጥረታችን ይጀምራል። ሁሉን የሚችል አምላክ ፈጥሮናልና፣ አቤቱ አንተ ኩላሊቴን ፈጥረሃል፣ በእናቴም ሆድ ውስጥ ሰውረኸኛል። አንድ ትርጉም ላይ እንደ ሹራብ እያንዳንዷን ወይም እንደ ዳንቴል እያንዳንዷን የማንነቴን ክፍል ጠላልፈህ ሰርተሃታል ይላል። ሁሉን የሚችል አምላክ ነው የፈጠረን። እስቲ አስቡ፣ ይሄ ውስብስብ የሆነውን ማንነታችንን ከእግዚአብሔር በስተቀር ማን እንደዚህ አበጅቶ እንደዚህ አሳምሮ ሰራው? ይሄ ማንነታችን በሁሉን በሚችል አምላክ ነው የተሰራው። እስቲ እናስላው። በማንነታችን የኦርጋኖቻችን ዋጋ ምን ያህል ነው? የአይናችን ዋጋ፣ የጣቶቻችን፣ የጥርሳችን፣ የኩላሊት፣ የጉበታችን፣ ይሄንን የሰጠን ማን ነው? ሁሉን የሚችል አምላክ ነው። እንደዚህ ይላል፣ ፈጣሪያችን ሕጸጽ እንደሌለበት ሲናገር፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራሁ ጊዜ፣ አካሌ በምድር ታች በተሰራ ጊዜ፣ አጥንቶቼ ከአንተ አልተሰወሩ። ያልተሰራ አካሌ ዓይኖችህ አዩኝ። የተፈጠሩ ቀኖች አንድ ስንኳን ሳይኖር በመጽሐፍህ ተጻፉ ይላል። ወገኖች ሆይ፣ ሁል ጊዜ እግዚአብሔርን አመስግኑት። ስለ ጤንነታችሁ አመስግኑት። ሁሉን የሚችል፣ ህመምም ውስጥ ያላችሁ ስለ ህመማችሁም አመስግኑት። ለምን? ፈዋሽ ሁሉን ቻይ አምላክ ነው። ጤንነትን የሰጠ እሱ ነው። የሚፈውስም እሱ ነው። በስኬት ውስጥ ያላችሁ አመስግኑት። አንዳንድ ውድቀት የገጠማችሁ ጊዜ እንኳን ቢሆን እግዚአብሔርን አመስግኑት። ምክንያቱም የስኬት አምላክ እሱ ብቻ ነው። ስኬትን መልሶ ሊሰጥ የሚችል። በህይወት ስላለው ነገራችሁ እንደምታመሰግኑት ሁሉ ስለ ሞቱ ነገሮቻችሁ አመስግኑት። እግዚአብሔር ብቻ ነው ህይወትን የሚሰጥ። ይችላል እግዚአብሔር። አይተናል እኮ ሰዎች ልጆቻቸውን ቀብረው እንደ ቀላል ነገር ሲያመሰግኑት። የዘሪቱ ማመስገን እኮ ሰዎች ገርሟቸዋል። ብዙ ጽፈዋል እኮ ሁሉን የሚችል አምላክ ምን እንደሆነ። ከዚህ ጀምራችሁ ማመስገን ስትጀምሩ ልጆቻችሁ መቃብር ላይ ቆማችሁ ይህንን አምላክ ኤልሻዳዩን ታወድሱታላችሁ። ለምን? ህይወትን የሚሰጥ እሱ ብቻ እንደሆነ ስለሚገባችሁ። ያቺ ፋሲካ የምትባል እህታችን በኮሮና ጊዜ በዛ አስቀያሚ challenge በጣም የምትወደውን መንትያ ወንድም የነበረውን ልጇን ባጣች ጊዜ 12ኛ ቀን ይሁን 11ኛ ቀን ስጸልይ እግዚአብሔር አንድ ነገር ገለጠልኝ አለች። ራእይ አንድን አስተዋልኩ አለች። እና የጌታ መልክ መጥቶ ፊቴ ድቅን አለ። ጆሽ አለች ልጇን፣ ጆሽ ያንን ፊት ካየ በፍጹም አይመለስም። የሚበልጥ ፊት አይቷል። ስለዚህ ሊመለስ አይችልም አለ። ሰዎች በልጆቻቸው መቃብር ላይ ያመሰገኑት ይሄ ስለገባቸው ነው። ነፍሳቸው ይሄንን ስለተረዳች ነው። ዛሬ እግዚአብሔር አምላክ ይግለጥልን። ሁሉን የሚችል አምላክ።
የምናመሰግነው ወገኖች ሆይ ሁሉን የሚችል አምላክ ስለሆነ ስላወቅን ነው። ነገር ስለተመቸን አይደለም። ሁሉስ ባይመቸንም እንኳን ነገሮችን ሊለውጥ የሚችል እሱ እንደሆነ እናውቃለን። በስራው የማይሳሳት ሁሉን የሚችል አምላክ፣ ጻድቅ አምላክ ነው የምናመልከው። ከዚህ ተነስተን እናመስግነው። የኛ የሆነች ነገር ፈቀቅ ስላላለች አንተ ልጅ ብሆን አይባልም፣ ነውር ነው። ልጅነት በዚያ አይለካም። አንተ የት ሄደ ነው አይባልም። እግዚአብሔር ሁሉ ቦታ አለ። ሁሉን ይችላል። ሁሉን መስራት ይችላል። ለሱ ከዘላለም እስከ ዘላለም ክብር ይሁንለት። የምናመሰግነው ያልተመቸን ነገር እንዲቀጥል ፈልገን አይደለም። ምቾት የሚሰጠን ሁሉን የሚችል አምላክ እሱ ስለሆነ ነው። ዮሐንስ ወንጌል ምዕራፍ 6 በጣም የምንወደው ክፍል አለ። ኢየሱስ ክርስቶስ ሊያደርግ ያለውን አውቆ ይላል። ሁሉን የሚችል አምላክ ኢየሱስ ሊያደርግ ያለውን አውቆ ፊልጶስን ጠራና እንደው ምን ይበላሉ አለው። ወደ 5,000 ወንዶች ናቸው። ወንዶች ብቻ ስለሚቆጠሩ ነው። እህቶች የበለጠ ስለ አዲስ ኪዳን ማመስገን ያለባችሁ ይመስለኛል። ምክንያቱም አይሁዳ ሲጸልይ ያው ታውቃላችሁ፣ የመጀመሪያው አሕዛብ ስላላደረከኝ አመሰግናለሁ ይላል። ይሄ የእኛንም ጭምር ይመለከታል። አሕዛብ አድርገህ ስላልፈጠርከኝ ይላል። ሁለተኛ ብሎ ሲጠቅስ ሴት አድርገህ ስላልፈጠርከኝ አመሰግናለሁ ይላል። ስለዚህ ቁጥር ላይ አይገቡም። በሙሴም ዘመን አልተቆጠሩም፣ በአዲስ ኪዳንም አልተቆጠሩም። 5,000 ወንዶች ነው እና እኛ ግን መቁጠር አለብን የግድ ቢያንስ ግምት ለመስጠት። 5,000 ወንድ ከተገኘ ሴቶች ደግሞ መንፈሳዊ ነገር ስለሚወዱ 7,000 ይሆናሉ። ህፃናት ውርውር ማለት አይቃቸው አይቀርም 3,000 ቢሆኑ አጠቃላይ 15,000 ሰው ነው ያለው። ምን ይበላሉ ሲል ፊልጶስ ካልኩሌተሩን አወጣና በዘመኑ ቋንቋ ታታታታ አድርገና ጥቂት ጥቂት እንኳን ቢበሉ ጠግበው መሄድ አይደለም። እናቴ እንዲህ ትል ነበር፣ አሁን ይባል እንደሆነ አላውቅም፣ ቁንጫ መግደያ እስከሚያክል ድረስ ወደ ተወጥሮ ምናምን የምትለው ነገር ነበር። በጣም ሲጠገብ ማለት ነው። በጣም እንጠግብ ነበር ማለት ነው። ለማናቸው እንደዛ አይነት እንደዛ አይደለም። ትንሽ ትንሽ ቢቃመሱ 200 ዲናር ያስፈልጋል። እንድሪያስ መጣ። እንድሪያስ ሲሰማ አንድ 5 የገብስ እንጀራና 2 አሳ የያዘ ትንንሽ አሳ፣ እኔ ሐዋሳ ስላደግኩ አሳም ስለማጠምድ ትንንሽ አሳ ውጥሬ ነው የሚባሉት ተመልሰው የሚጣሉ ማለት ነው። ይሁን ውጥሬ የሆኑ አሳዎች 2 አሉ እና እነዚህን ደግሞ ምን ሊያደርጉ ይችላሉ አለ። አምጧቸው አለ ኢየሱስ። ኤልሻዳው። አንድ ወንድም በጣም ወደው አብሮኝ የሚያገልግል ፓስተር ሳሚ እንደዚህ አለ፣ 2 አሳና 5 የገብስ እንጀራ የአንድ ብላቴና መክሰስ ናቸው። ኢየሱስ እጅ ግን 15,000 ሰው በልቶ 1200። ኤልሻዳይ ብላችሁ ጩሁ። መጮህ የሚችል ሁሉ ይጩህ ኤልሻዳይ። እንደገና ይጩህ ኤልሻዳይ። እግዚአብሔር ኤልሻዳይ፣ ኢየሱስ ኤልሻዳይ፣ ሁሉን የሚችል አምላክ። በቃ የኛ አምላክ እንደዚህ ነው። ካልኩሌተርሽን አስቀምጩ፣ ቀመርህን ጣለው። የማይቻል ነገር በሕይወታችን ውስጥ አይተናል። ምንም ሳይኖረን ምንም ሳይጎለን ኢየሱስ እኮ እንደዚህ ነው ያለን ሲጠራን። እኔ አሁን ቤቴም አለ ቤተክርስቲያንም አሁን እዚህ የለም፣ እዚህ ጋር ግን አለ። ግን ሁሌ ቢኖር ደስ የሚለኝ ብትሰሙኝ፣ ሁሌ በተለይ አንዳንድ ደጋግ ሰዎች አላችሁ አይደል? ሊሊ አበባም ሊሆን ይችላል፣ ጽጌረዳም ሊሆን፣ ከቤተ ክርስቲያናችሁ አይጥፋ። ለምሳላችሁ ኢየሱስ ራሱ ስላዘዘ ምን ብሎ እዩ አለ። የሰማይ ወፎችን እዩ አይደል ያለው? እነሱ ወፍ እንኳን ሊቸግረን ይችላል። ድንነ ዱር አራዊትም አዕዋፋትም ሊጠይቁን ይችላሉ። ግን አበባዎች ግን እንችላለን። የምድር አበባ የሜዳ አበባ ነው። እንደውም የሜዳ አበባ እዩ፣ ተንከባካቢ የሌለው ኮትኳች፣ ውሃ የሚያጠጣው ፍግ የሚያደርግለት የሌለው እዩ። አይደክሙም፣ አይፈትሉም። ሰለሞን እንኳን ለክብሩ እንደዚህ አልለበሰም። እና ዛሬ ታይቶ ነገ የሚጠፋውን እንዲህ የሚያለብስ ከሆነ እናንተንማ እንዴት እንዴት የገባው ሰው ለጌታ ክብር ያምጣለት። እንዴት ከፍለን አንልም መጽሐፍን የምንቀበለው ለምን? እሱ ኤልሻዳይ ነው። ስለዚህ ምስጋና ከዚህ ሲጀምር ጥሩ ነው። ከሁሉን አዋቂነቱ ጀምሩ። ነገር አልገባሽም? አዎ አልገባሽም። አላስረዳሽም? አዎ አላስረዳሽም። በቃ አንዳንዴ ትኩረት እግዚአብሔር ፊት በቃ የሆነ ነገር አንዳንዴ በቃ የሆነ attention ፍለጋ ሰው ፊት አንዳንድ ሚስቶች በጣም ይሰቃያሉ። አላውቅ ይላቸዋል። Attention ሲያጡ ባሎች በደንብ ስሙ ይሄንን እና እህቶች ለጥቂት አንዴ pause አድርጎ ጆሮቻችሁን ያዙ። ሄዳ ጸጉሯን ተቆርጣው ትመጣለች እና ፊቱ ትንጎራደዳለች። ወንድ ደግሞ አይም ውይ ወንድ በጣም አስቸጋሪ ፍጥረት። እሷ ትኩረት ፈልጋ ነው ትመጣለች። በቃ እምቢ ሲላት የሆነ አደይ አበባ የመሰለ ቀለም ያለው ጸጉሯን ተቀብታ ትመጣለች። እሳት መስላ ትቆማለች። አያይም እና ትኩረት ያጣች ይመስላታል። በጣም ወይ የሆነ ቀሚሱን እንዲህ አርጋ ወይም አሳጥራ ትመጣለች። ትንጎማለች። አያይም። እንዴት አረግሽው? ከስንት አንዴ ነው። በጣም ታናደዳለች። እግዚአብሔር ያውቃል። አዎ ሰዎች ትኩረት አልሰጡም። አዎ እግዚአብሔር ያያል፣ እሱ ያውቃል። በዚህ ደስ ይበላችሁ። ቀጥሎ ያለው እኮ በጣም ስለሚጠቅማችሁ ነው። ይሄንን ቀጥሎ እግዚአብሔር በእኛ ውስጥ ስላለው ሐሳብ፣ ስለ አፈጣጠሩ እና ደግሞ ስለከበረው ሐሳቡ፣ ስለበዛው ሐሳቡ እናመስግነው። እንደዚህ ይላል፣ አቤቱ ቁጥር 17 ደርሰናል። አቤቱ ሐሳቦች በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውስ እንደምን በዛ። እኔ ብቆጥራቸው ከአሸዋ ይልቅ ይበዛሉ። ተነሳው እኔም ገና ከአንተ ጋር ነኝ ይላል። በጣም ነው የሚገርመው። ይሄ ትልቁ እግዚአብሔር፣ ሁሉ ቦታ ላይ የሚገኘው እግዚአብሔር፣ ደቃቃ ቀጫጫ የሆነውን ማንነት ያለንን እኛን፣ እኔ ላደክማችሁ አልፈልግም። ጉግል ማድረግ ትችላላችሁ። እኛ ከተፈጥሮ አንጻር፣ ከፀሐይ ከፕላኔቶች አንጻር ያለን መጠን ምን ያህል እንደሆነ እኛ ውስጥ ትልቅ ሀሳብ አለው። መዝሙረኛው በመዝሙር 8 ላይ ምን ይላል? አቤቱ ስምህ በምድር ሁሉ እጅግ ተመሰገነ። ሲጨርስም እንደዚህ ይላል፣ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ቁጥር 9 ላይ ለምን እንደሆነ ሲል ከሕፃናትና ከሚጠቡበት ልጆች አፍ ምስጋና ለራስ አዘጋጀ፣ ጠላትና ቂመኛን ለማጥፋት። የጣቶችን ስራ ሰማያትን ባየው ጊዜ፣ ጨረቃን ከዋክብትን ስመለከት፣ አንተ የሰራሃቸውን ታስበው ዘንድ ሰው ምንድን ነው? እንስሳትን ተመልክቶ ጨረቃን አየሁኝ፣ ከዋክብትን አየሁ፣ ታስበው ዘንድ እኔ ምንድን ነኝ? አንቺ ምንድን ነሽ? አሁን ይሄ እንደው እምቡር እምቡር የሚያደርገን ነገር መታሰባችን፣ ይሄ ምን ማለት መሰላችሁ? እኛ የእግዚአብሔር ሐሳብ ውስጥ ያለንን ግዝፍ ብለን፣ አሁን ለምሳሌ የሆነ ነገር ቢሆን ልጆች ያላቸው ልጄን የምትሉት ጇ ቢል ፒያሳ ቢፈነዳ የእናንተ ሰፈር መካኒሳ ቢሆን መካኒሳ ያለው ልጃችሁ ያሳስባችኋል። ለምን? እዚህ ውስጥ ያለው ባሎችን ብታስቡም ጥሩ ነው። እናቶች ብዙ ጊዜ ባሎች ሚስቶችን ብታስቡ ባሎች ጥሩ ነው። ግን ብዙ ጊዜ ልጄ እዚህ ውስጥ ያለው ልጅ ስለሆነ በቃ ወዲያው እግዚአብሔር ልጄን ይላል ከላይ ከሰማይ። አንድ ጊዜ አንድ እኛ ጋር ያለ ሰባኪ ሲናገር በጣም ወደው ወንድም ነው እና ልጁ በ6 ወር ነው ድንገት የመጣውና incubator ውስጥ ይሄ ማሞቂያ ውስጥ ገብቶ በቃ ሲሰቃይ ያየዋል እና አንዳንድ ጊዜ ከዛ ውስጥ አውጥቶ እዛ ክፍል እቅፍ ሲያደርገው ስቃውን ሲያይ ልክ እኔን ህመሙ ወደ እኔ በመጣ እኔን እኔን እላለሁ አለ እና አንድ ነገር ገባኝ አለ። እግዚአብሔር በክርስቶስ እኔን ክርስቶስ ልኮ እኔን ብቻችንን የሆንን ይመስላል እኔን ይረዳናል። ጌታ በጣም ይረዳናል። በ17 ዓመት እድሜዋ ጃኒ ኤሪክሰን ታዲያ የምትባል ሴት ድንገት በጣም የምታምር ቆንጆ የሆነች ሴት dive ስታደርግ ድንገት ከመሬቱ ጋር ተጋጨች እና ወዲያው ከዚህ በላይ ያለው የአካል ክፍሏ ሁሉ ፈጽሞ ደነዘዘ፣ paralyze ሆነች። በጣም የሚያሳዝን ነው። እጮኛዋ ጥቂት ጊዜ ጠበቀና እንደማትድን ሲያውቅ ትቷት ሄደ። ሌላ ደግሞ ትፈወሳለች ብሎ ትንቢት ተንብዮም ጠበቀ፣ ትቷት ሄደ። በማይገባት መንገድ ውስጥ ረጅም ጊዜ ተጓዘች። አንድ ጊዜ ግን የሆነ ነገር በራላት። እስቲ በአፌ ለምን ስል አልስልም? ታዋቂ ሰው ሆነች። እግዚአብሔር ሐሳቡን በሷ ፈጸመ። ታስበው ዘንድ ሰው ምንድን ነው? እንዲህ አይነት ሁኔታ ውስጥ ስናልፍ፣ የማይገባን ነገር ውስጥ ስናልፍ፣ ድንገት የሆነ ተስፋ የሚያስቆርጥ ነገር ውስጥ ስናልፍ እግዚአብሔር በእኛ ውስጥ ያለውን ሐሳብ ሊፈጽም ነው። የከበረ ሐሳብ አለ። እንደዛም ሆነን የተበላሸ አካል ያለን ቢመስለን እንኳን እሱ በእኛ ላይ ሐሳብ አለው። ከማንም ጋር ማወዳደር ራሳችንን አያስፈልገንም። ብዙ ጊዜ እንሰቃያለን። ከሌላ ሰው ጋር ራሳችን በቁመት እንለካካለን፣ እንንጠራራለን። ቀጭን ከሆንን ለመወፈር ቡፍ ቡፍ እንላለን። የሆነ የሆነ ነገር እንጨምራለን።
አጭር ከሆንን ጎበጥ ለማለት እንሞክር። ስቃይ ነው የሆነ በጣም የሌላው ሰው ላይ ያለው ነው የምናየው። እኛ ግን ግሩምና ድንቅ ተደርገን የተፈጠርነው በጣም ነው የምናምረው። እኛ እያንዳንዳችን ጎረቤት፣ ወላጅ ምንም ሊለን ይችላል። ብትቀጥኒ በረሮ ይሄ ሲምብሮ ይልሻል፣ ብትወፍሪ ደዝደዝ ይልሻል፣ ዱባ ይልሻል። ብዙ መከራ ነው ያለበት እዚህ ሀገር። አትስሚው። ቀጭን ከሆንሽ ስለ ቅጥነትሽ አመስግኙ። መስታወት ፊት አትሰቃይ፣ አትሰቃይ ወንድሜ አትሰቃይ። አመስግን። ስለ ቦርጭ አመስግን፣ ስለ መዝገት፣ ስለ ደፍጣጣ አፍንጫ፣ ስለ ከርዳዳም ጸጉር፣ ስለ አጭር አመስግኑ። አሁን ብዙ ጊዜ ሴቶች ምን አይነት ወንድ ነው የምትወጂው? Print ተደርጎ ቢወጣ እመኛለሁ። እኔ ፓስተር ስለሆንኩ ጠይቃለሁ። እና ሲወጣ በጣም ብዙ እኛ ብዙ ተስፋ ያለን አልነበርንም፣ ግን ደግሞ ስታገባ የሚታየው ያንን ነው። ቁም ነገር ስላለ ይመስለኛል፣ ብዙ ቁም ነገር እና በቃ ይሰቃያል ወንዱ ረጅም ለመሆን ምናምን። አትሰቃይ። በጣም ውብ ነህ። በጣም ነው የምታምረው። በጣም ነው የምታምሪው አንቺ። እኔ በጣም ግሩም ነኝ፣ ምክንያቱም ሰሪው ውብ ስለሆነ። ግሩም ተደርጋችሁ ተሰርታችኋል። ሰው ያላችሁን አይደላችሁም። ይሄ ለሞራል አይደለም እምላችሁ፣ ሰሪያችን ትክክል ነው። እግርና እጅ ያልነበረ ወይም የሌለው ኒኪ ቩቺኒች የሚባለውን ሰው ታውቃላችሁ። እዚች ጋር የሆነች ነገር ነው ያለችው። እና ኒኪ አንድ ምስክርነቱ ላይ ለዓመታት ጸለይኳል፣ ጌታ ሆይ ታምር አድርግ። ድንገት እጅ ብቅል ቢል እዚህ ጋር ብቅል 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 አንድ ቀን ብቅልቅል ብሎ ሰው እንደሚሆነው መሆን ቢሆንለት ሲመኝ ጌታ መጣ፣ አላረግም፣ ታምር አላረግም። እና አንተ ራስህ ታምር ነህ። ያንቺ መልክ ታምር ነው። እስቲ ታምር ነው በሉ። አሜን። ግሩምና ድንቅ ተደርጌ ተፈጥሬያለሁ፣ አመሰግናለሁ ማለት አለባችሁ። ሁሉን ያውቃል ያልነው ጌታ መቀመጤ፣ መነሳቴ፣ ሁሉን ታሪካችንን ያውቃል። ያልተሰራ አካሌን አይኖች አዩኝ እኮ ስላለ ነው ይህን የምነግራችሁ። ይሄ ማንነት እኔን አልደገመም። የሚገርመው እኛ ራሳችን እኮ ልዩ ነን። እግዚአብሔር እኔን ብቻ ነው በምድር የፈጠረው። ሌላ መራዊ ኖሮ አያውቅም። የፈለገ ይበል። ማስረጃ አሻራዬ የኔ ብቻ ነው። የአይን ብሌኔ የኔ ብቻ ነው። ድምፄ አሁን አንዳንዶቹ እንደዚህ ረጅም ጸቅ ያሉ አይነት ሰዎች እንደዚህ ደግሞ እንደዚህ ለብሼ ምናምን ይሰሙኛል፣ አያውቁኝም። አንድ ቦታ ላይ እንትን ስል እንዴ ይሄን ድምፅ አውቀዋለሁ ይላል። የኔ ብቻ ነው፣ በቃ የኔ ብቻ ነው። አንድ እንደውም front ላይ እንትን desk ላይ የምትሰራ ሴትዮ አንድ ቀን ወደ ቆጠረች፣ ወደ 300 ነው 400,000 ድምፅ አውቃለሁ አለችኝ። ካርድ የምታወጣ ምናምን አውቃለሁ በህይወት ዘመኔ እና አለች። ያንተን ድምፅ ግን ለየሁት አለች። እውነት ነው፣ የኔ ድምፅ ልዩ ነው። ያንቺም እኮ እንደዛው ነው። ለምን ትቀኛለሽ? ለምን ትቀናለህ? ዲኤንኤ የሚባለው ዘረመል የሚባለው ልዩነታችንን እኮ ነው የሚያሳየው። አልደገመንም። እኛን እኛ unique ነን። እኛ ልዩ ነን። ግሩምና ድንቅ ተደርጌ ተፈጥሬያለሁ። ይኸውላችሁ ይሄ አካሌ ብቻ አይደለም፣ ያልተሰራ አካሌን አይኖች አዩ፣ የተፈጠሩ ቀኖች አንድ እንኳን ሳይኖር በመጽሐፍ ተጻፉ። እግዚአብሔር አልተደነቀም። የተጻፈውን ነው እየኖርን ያለ ነው። ሃሌሉያ! ታሪካችን የሱ ነው። አታወዳድሪ። አንዳንድ ወንዶች ሰርግ መሄድ እንትን ይላቸዋል፣ በቃ ይደብራቸዋል። አገባች ከሌ እጮኛለች እኮ ይከፋቸዋል። ለምን? ምቀኛና የቅንድብ ጠጉር አያድግም። ምቀኛ መንፈስ ይወጋ። ደስ ከሚላቸው ጋር ደስ ይበላችሁ፣ ተደሰቱ። ለምንድን ነው የሚከፋችሁ? ትዳር የሰመረላችሁ አመስግኑት። የተበላሸባችሁ አመስግኑት። አዋቂ ነዋ እሱ፣ ሳያቅ የሆነ የለም። የተፈጠሩ ቀኖች አንድ እንኳን ሳይኖር በመጽሐፍ ተጻፉ። ንግድ ጥሩ ሰምሮልሽ ሊሆን ይችላል፣ አመስግኘው። ተበላሽቶብም ከሆነ እሱ ሳያውቅ የተበላሸ ንግድ የለ፣ አመስግነው። ስለ ሁሉ ነገር አመስግኑት። ስለ አካላችሁ፣ ስለ ቁመናችሁ፣ ስለ ታሪካችሁ፣ ስላለፈ ታሪካችሁ አመስግኑት። እንዲህ ቢሆን ኖሮ ብላችሁ በጸጸት አትሰቃዩ። ወንድ ብሆን ኖሮ፣ ሴት ብሆን ኖሮ፣ እዛ ሀገር ብሆን ኖሮ፣ እንደዚህ አድርጌ ኖሮ አትሰቃዩ። አልፏል። እግዚአብሔር ሳያውቅ በሕይወታችሁ የሆነ ነገር የለም። ስለዚህ ዛሬ ማመስገን አለብን ስለ ሰውነታችን ቅርጽ፣ ስለ ቁመታችን፣ ስለ እግራችን መንቀሳቀስ። ሃሌሉያ። እስራኤል አይሁዳውያን ታውቃላችሁ፣ ያዌ የሚሉትን እንደኛ አይዳፈሩትም አይደል? አናባቢ የለውም እና ያዌ አይነበብም። ግን ለምንድን ነው ሰሞኑን ምን ይላል? እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል አይደል? እና እንዴት ነው በሉ ያህዌ፣ ሃሌሉያ ያህዌ። ስንተነፍስ ያህዌ ነው። ያህዌ ያህዌ። በቃ እስትንፋስ ያለው ነው የሚያመሰግነው። እስትንፋስ የሌለው አያመሰግነውም። ስለዚህ አመስግኑት። ስለዚህ ሰልካካ አፍንጫ አመስግኑት። እንደኔ አይነቱ ጎራዶች አመስግኑት፣ ጠይሞች አመስግኑት፣ ቀዮች አመስግኑት፣ ረጅም ጠጉር ያላችሁ አመስግኑት፣ አጭር ጠጉር ያላችሁ፣ ከርዳዳ ሉጫ ያላችሁ አመስግኑት፣ ወፍራሞች አመስግኑት፣ ቀጭኖች አመስግኑት፣ ፉንጋዎች የተባላችሁ አመስግኑት፣ በጣም ቆንጆ የተባልሽ አመስግኙ። ሁላችሁም አመስግኑት። ቀዮች አመስግኑት፣ ነጮች አመስግኑት። ይሄ ብቻ ነው ግሩምና ድንቅ ሆነን መፈጠራችን ብቻ አይደለም። የእግዚአብሔር የበረከተ ሐሳብ፣ የበዛ ሐሳብ፣ ደግሞ የተከበረ ሐሳብ እኛ ውስጥ አለ። ሰው አይቶ የሆነ ነገር ሊገምት ይችላል። አሁን እኔ ለምሳሌ ሰው ሊገምተኝ ይችላል፣ ማን እንደዚህ ብሎ፣ እግዚአብሔር ግን እንደዛ አይደለም። ሙሴ ጋር ልውሰዳችሁ። ሙሴ 3 ወር ላይ ወላጅ ተስፋ ይቆርጣል። ወሰደና ባህር ላይ ሲጥሉት ሙሴ አንድ ሰባኪ ሲናገር ምን አለ? ሙሴ አለ እግዚአብሔር ለወላጆቹ ተስፋ የተቆረጠበት አንድ የ3 ወር ሕፃን ካሁን ካሁን ሰጠመ ገባ ባህር ሲባል እግዚአብሔር ከላይ ሲያይ ዘፍጥረት፣ ዘጸአት ሙሴን የጻፋቸው እሺ ይንሳፈፋሉ። አየ ባህር ላይ ዘሁልቁ፣ ዘሌዋውያን፣ ዘዳግም እስራኤልን ከግብፅ የሚያወጣ ታላቅ መሪ። ሃሌሉያ! እስቲ ሃሌሉያ በሉ እስቲ። በወፍ በረር ልንገራችሁ። ኤርሚያስ እኔ ብላቴና ነኝ ሲል በሆድ ሳልሰራ አወቅኩ፣ በማህፀን ሳለ ቀደስኩ። በማህፀን ሳለ እግዚአብሔር እንደቀደሰን ታውቃላችሁ። በማህፀን ውስጥ የእግዚአብሔር ሀሳብ እንዳለ ታውቃላችሁ። እና ለዚህ ነው እኮ ጽንስ ማስወረድ የምንቃወመው። ሰው ነው ማህፀን ውስጥ ያለው። እሺ አተኛኙን እወቁበት እንጂ ከሆነ በኋላ ይሰማል። አሜን። ጌታ ይባርከኝ። አዎ ማለት በቃ አተኛኙን መለየት ነው እንጂ ማህፀን ውስጥ አለ። ለምን እኔ አንድ ሰው ታሪክ ልንገራችሁ። የሆነ ሰው ታሪክ አውቃለሁ። እናትየው ከማህፀንሽ ይውጣ ተባለች። ለህይወትሽ ያሰጋሻል፣ አንቺም እሱም ልትሞቱ ትችላላችሁ ሲላት ዶክተሩ 400 500 ኪሎ ሜትር ርቃ ነው እኮ የመጣችው ዶክተሩን ለማየት። እኔ ወንድ ልጅ የለኝም፣ ወንድ ቢሆንስ አለች። ቆይቷል። ከዛ በጣም ቆይቷል። ከዛ ሄደች። በቃ እንግዲህ ስራሽ ያውጣሽ አሏት ዶክተሯ። ሄደች። በቃ በእምነቷ ጸለየች። ልጁም ተወለደ። ወንድ ልጅም ሆነላት። አደገ፣ ጎለመሰ። እነሆ ዛሬ ቆሞ የሚሰብካችሁ እሱ ነው። ሃሌሉያ። አዎ፣ በማህፀን ሞት የተፈረደበት ልጅ የሐኪም ትልተላ ልጅ no አይሆንም። እናቴ ወንድ ስለመሆኔ እግዚአብሔር የሚያየው ዛሬ ህዳር 10 ቀን 2017 ከቀኑ 11 ሰዓት እዚህ ቦታ ላይ ተገኝቶ ከ2 ሰዓት እስከ 2 ሰዓት ድረስ ምናምን ሰብኮ ይሄንን መልእክት ለእናንተ እንዲነግር እስቲ እንደዚህ በሉ፣ ተጽፏል በሉ። የተፈጠሩ ቀኖቼ አንድ ስንኳን ሳይኖር በመጽሐፍ ተጻፉ። የመጨረሻ የመጽሐፍ ቅዱስ ማስረጃ ዳዊት አንድ ቀን እንግዳ ሲመጣ ዳዊት ተሳተ። ሳሙኤል የአፉ ቃል ጠብ አይልም የሚባለው ሰውዬ ሳተው። ነቢይ ሊስት ይችላል፣ እግዚአብሔር አይስትም። ሃሌሉያ። ሳተው። ሰባቱ እንደ ድሮ ተው ሳሙኤል፣ ሰው ፊትን እንደሚያይ እኔ አላይም። ሌላ ልጅ የለም፣ አንድ አለ፣ በግ ሊጠብቅ ሄዷል። እስቲ ይምጣ፣ እሱ ነው። ሳሙኤል ብቻ አይደለም የሳተው፣ አባቱ ሳተው። አባቱ ጥሩ በግ ጠባቂ እንጂ ንጉሥ እንደሚሆን አያስብም። ሌሎቹ ናቸው። ለዛውም ከሆኑ ያ ቤተሰብ እንደሚታሰብ እንግዳ ይመጣል ሲባል ልጁ ፊት የማይቀርብ። ይሄ ብቻ አይደለም። ሌላ ማንሳት ወንድሞቹ አንድ ትዕቢተኛ ያላቅሙ የሚንጠራራ የልቡ ኩራት ያበጠ አይደለም። እግዚአብሔር እንደዛ አያይም። መንግስት ዩኒፎርም የለውም ለዳዊት፣ ተዝረከረከበት። ሰፈር አያውቀውም። ጠዋት ወጥቶ ከብዙ ቀን በኋላ ነው የሚመጣው። ጠላት አያውቀውም።
ዳዊት ግን ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ የሚል። አልታወቅሽም? እንኳን ደስ ያለሽ። ስለዚህ እግዚአብሔር ሲመርጠን ሁለ ነገራችንን አውቆ ነው የመረጠን። ደግሞ ይህ ብቻ አይደለንም። ዛሬ የሆነውን ብቻ አይደለንም። እግዚአብሔርም ይሄ ብቻ አይደለም፣ ከዚህ መጽሐፍ በላይ ነው። የሚያምን ሰው አሜን። መጽሐፍ ቅዱስ ያለ ይህንን እግዚአብሔር ከዚህ በላይ ነው ይበለኝ እስቴ። አሜን። ከተጻፈው በላይ፣ ከተሰበክነው በላይ። ልክ እንደዚሁ ደግሞ እኛም ይሄ ብቻ አይደለንም። ከዚህ የበለጠ መራዊ ገና አለ። ብዙ ጊዜ ተስፋ ቆርጬ አውቃለሁ። ተስፋ ቆርጬ በእኔና በሞት መካከል ቅርቅር እና ዘመን ተቀጥሎልኝ መጽሐፍ ሲወጣ አይቻለሁ። ስብከት ሲወጣ አይቻለሁ። አገልግሎት ሲሆን አይቻለሁ። ተስፋ ገና ትኖሪያለሽ። ሰዎች ያሉሽን አይደለሽም። ሰይጣን ያለሽን አይደለሽም። ሁኔታ የነገረሽን አይደለም። ቤተሰብ ያለሽን አይደለሽም። ማንም የነገረህን አይደለም። ይሄ መጽሐፍ ያለህን እንደ ተጻፈው ኖረት ታልፋለህ። ስለዚህ ከዚህ ጀምሩ ምስጋና። እከልስና ልጨርስ። ያለምንም ነገር በጣም ወዶ የሌሊ መዝሙር፣ እሷ ሴትዮ ስወዳት ኑሬያቸዋለሁ ትላለች አይደል? ጌታ በህይወታችሁ ያለውን ነገር አዋቂው አምላክ፣ ሁሉን ቻዩ አምላክ፣ ሁሉ ቦታ የሚገኘው አምላክ፣ እናንተ ላይ ሀሳቡ ግሩም የሆነ ድንቅ የሆነ አምላክ እሱ ከእናንተ ጋር ነው። እሱ ኤልሻዳይ ነው። እሱ ሁሉ ነገራችሁ ላይ አለ። ሃሌሉያ።